ሰላም ጤና ይስጥልን። ይህ አዲስ ቱዴይ ቻናል ነው። በዛሬው ዝግጅቴ ቦሌ ቡልቡላ ክፍል 3ን ይዤ ቀርቤያለሁ። በዚህም የምናየው ሌላው የቦሌ ቡልቡላ አዲሱ ገጽታ 40/60 ኮንዶሚኒየሞች መንደር ነው። 40/60ው እየተጧጧፈ ነው። ዛሬ ከዛሬ ነገ አለቀ እያልን በጉጉት እየጠበቅነው ነው። እስቲ ሰፈሩንም በዛው ቃኙት፣ ኮንዶሚኒየሞቹም ምን እንደደረሱ አብረን እንይ። ተመልካቾቼ እንግዲህ 40/60 እና ሌሎች 20/80 ቤቶች ያለቁ በጥቅምት ወር 2011 ይሰጣል ተብሎ ነበር። ክረምት ላይ በተለያየ ምክንያት አልተሰጠም፣ አልተቻለም። እንግዲህ ተላልፈዋል። አሁንም እንደዚሁ ጥር ወር ላይ ይባላል። እንግዲህ እሱን ለፈጣሪ እንስጠውና እስቲ ቤቶቹ ግን ምን ላይ ደርሰዋል? እውነት እንደሚባለው አልቀዋል? ለመሰጠትስ ብቁ ናቸው ወይ? እስቲ ሰፈሩን እንቃኝ። ቦሌ ቡልቡላ እገኛለሁ። አብራችሁን ቆዩ። ተመልካቾቼ ይህ አዲስ ቱዴይ ዩቲዩብ ቻናል ነው። ለቻናሌ አዲስ ሲሆናችሁ subscribe እንድታደርጉ ጠይቃለሁ። የደውሏን ምልክት ተጫኑት። ከዚህ በኋላም የምለቀው ቪዲዮ በቀጥታ ቶሎ ይደርሳችኋል። እንዲህ ስታደርጉ። በተረፈ እስቲ ያለውን ሁኔታ እንይ። ቦሌ ቡልቡላ ክፍል 3 ቪዲዮ ነው። Part 1 part 2 ተመልከቱት። በጣም ገራሚ ገራሚ መረጃዎች የተካተቱበት ነው። ይህ part 3 40/60ን ይመለከታል። በቦሌ ቡልቡላ የሚገኘውን ብቻ ነው የምናየው ዛሬ። ሌሎቹን በቀጣይ እናያለን። አዲስ ቱዴይ ቻናል ምንጊዜም information ያገኙበታል። መቼም የ40/60 ነገር ተወርቶ አያልቅም። ስድስተኛ ዓመቱን እየያዘ ነው። ገንዘባችንን አስቀምጠናል። ኑሮ ተወዷል። የገንዘቡ ዋጋ አጥቷል። ምናልባትም አሁን ይሄ ቤት ሲሰጠን ጨምሩም የሚባል ነገር ሊኖር ይችላል። እንደምታውቁት ከፍተኛው የ40/60 ባለ 3 መኝታ 100 ካሬ ሜትር የሚሆነው ዋጋው 385 ሺህ ብር ነበር። ነገር ግን ባለፈው ጊዜ 900 ቤቶች አካባቢ ሲሰጡ ታስታውሱ እንደሆነ እስከ 800 ሺህ ከዛም በላይ ክፈሉ ተብለው እንደነበር፣ እንዲሁም ያልታሰበም ገራሚ ነገር ባለ አራት መኝታ ቤትም ተሰርቶ እንደተገኘ ብዙ ውዝግቦችን ያስነሳ ነበረ። የክራውንና ልደታ አካባቢ የነበረው። በዚህኛው ደግሞ ምን ይፈጠር ይሆን እናያለን አብረን። ሰፈሩ በዚህ በጣም በትልቅ ፕሮጀክት ነው እዚህ ጋር ቦሌ ቡልቡላ ላይ ያገኘሁት። ቤቶቹም ግማሾቹ almost አልቀዋል። የተቀሩት ደግሞ በመጠናቀቅ ላይ ናቸው። አስፋልቱ የመሳሰለው ነገር ራሱ ረጅም ጊዜ ሊወስድ ይችላል። እንግዲህ ለማንኛውም ፈጣሪ ይርዳን። እንግዲህ ፈጣሪ ነው ዋናው እንጂ ሰው ባለበት አይደለም። የሚሆነው ይሆናል። ግን ማየቱ መልካም ነው። እንደዚህ የምናስጎበኛችሁ ያለውን ሁኔታ በዚህ ሰፈር የምታስቡትም ንግድ ሊኖር ይችላል። ዛሬ ላይ ካያችሁ Opportunity ውን ያለውን አጋጣሚ ለመጠቀም ትችላላችሁ ማለት ነው። በዚህ ላይ እንግዲህ እነዚህ ያልተሰጡ ቤቶች ስለሆነ ዋጋ የምናወራው ነገር አይኖርም። ነገር ግን በተሰጡ 40/60 ኮንዶሚኒየሞች ላይ የሽያጭ ዋጋ በሚቀጥለው ይዤላችሁ ቀርባለሁ። ለዛሬው ግን ቦሌ ቡልቡላን እንደዚህ ይቀየራል ብሎ ማን ያመነው? እንግዲህ እነዚህን 20/80 ሌሎችንም ቤቶች ስታዩ ይህ ሰፈር በእውነት ትልቅ ሰፈር የሚሆን ነው። አሁን መንገዱ ራሱ ከኤርፖርቷ ጀምሮ linked እየሆነ እየተገናኘ ነው ያለው። ስለዚህ በተለያየ አጋጣሚ invest ማድረግ የምትፈልጉ ሰዎች ይሄ ጥሩ መረጃ ነው ለእናንተ የሚሆነው። ያለበትን ሁኔታውን እንደዚህ በቪዲዮ ስታገኙ እናንተም ለምታደርጓቸው ውሳኔዎች የግዢም ሆነ ያላችሁ ባለንብረቶችም ብትሆኑ የመሸጥ ውሳኔያችሁን ወይም የመኖርም ቢሆን ያለውን ሁኔታ ልታስቡበት ትችላላችሁ። መረጃ ኃይል ነው የሚባለው ለዚህ ነው። አዲስ ቱዴይ ቻናል ገና ገና ብዙ መረጃ ይዤላችሁ ቀርባለሁ። አብራችሁን ቆዩ። አዎ፣ እዚህ ጋር እንደምታየው ትንሽ ቪዲዮ shake ያደርጋል። ምክንያቱም የመንገዱ አልተደላደለም። ካሜራችን በመኪናችን ላይ የተሰቀለ dashboard ካሜራ ስለሆነ shake ያደርጋል። Sorry፣ ግን በመሃሉ ይሄ ብቻ ነው እንደዚህ ሆነው። ጥሩ ጥሩ ቪዲዮዎች ነው ይዘንላችሁ የቀረብነው። ተመልካቾቼ በ text ማበረታቻ የላካችሁልኝ፣ በርታ የምትሉኝ፣ አስተያየት የምትሰጡት፣ comment የምታደርጉት፣ share የምታደርጉትን በሙሉ ታላቅ ምስጋና አቀርባለሁ። እንዲሁም አንድ ተመልካቼ ሳሙኤል ኃይለ ማርያም ለቀረጻ የሚሆን ድሮን እልክልሃለሁ ብሎ surprise አድርጎኛል። ሳሙኤል ኃይለ ማርያም በጣም ለሀሳብህ በጣም ነው የማመሰግነው። Thank you። በነገራችን ላይ ቻናሌ 1100 subscriber ደርሷል። ዩቲዩብም ለዚሁ congra ብሎኛል። እንዲሁም ከዚህ በኋላ ቻናሌን monetize ማድረግ እንደምችል ነግሮኛል። ጥሩ ነገር ነው። ይሄም በጣም ደስ ይላል። እስቲ እንግዲህ እንቀጥላለን። ዋናው ነገር information ኑን ለወገኖች ማቅረብ ነው። አዲስ አበባችንን መቃኘት ነው። ምክንያቱም እንደዚህ አይነት ቪዲዮዎች የሌሎች አገሮች በዩቲዩብ ላይ ሲገኙ የኛ አገር ብዙም አልተለመደምና ይህንንም በመስራት ቱሪስትንም ለመሳብ ያስችላል። አገራችንን ስናስጎበኝ ለካ እንዲህ ነው ኢትዮጵያ ይባላል። በሌላም አንጻር እዩት። ቤት ለዳያስፖራ ወይም ውጭ ላላችሁም ጥሩ እንደመሆኑ ደግሞ ምንም ስለ ሀገራችን የማያውቅ ቱሪስት በዚህ ተማርኮ ባለው ሁኔታ አይቶ ሊመጣ ይችላል እና ዘርፈ ብዙ ጥቅም ስላለው ነው ይህን ቪዲዮ የምሰራው። አብራችሁን ቆዩ። ቦሌ ቡልቡላ ላይ እንገኛለን። ዛሬ እያየን ያለነው በመሰራት ላይ ያሉትን 40/60 መንደሮች ነው። ይህ አዲስ ቱዴይ ቻናል ነው። አብራችሁን ቆዩ።
እንግዲህ ተመልካቾቼ አብራችሁ ስለቆያችሁ አመሰግናለሁ። ቦሌ ቡልቡላ part 1፣ part 2፣ part 3 ብለን በሰፊው ይህን ሰፈር የቃኘንበት ፕሮግራም በዚህ ይጠናቀቃል። በሌሎች ሰፈሮች ቅኝት ዳግም እስከምንገናኝ ድረስ ሰላምና ጤና ሁሉ በያላችሁበት እመኝላችኋለሁ። ለዚህ ቻናል አዲስ የሆናችሁ ሁሌም እንደምንለው subscribe አድርጉን፣ ደግፉን፣ share አድርጉት። ሌሎች ጓደኞቻችሁ እንዲያዩት ይህን ቪዲዮ share አድርጉት። በተረፈ ያላችሁን ሀሳብ text አድርጉልኝ፣ ጻፉልኝ። የሚቻለኝ ሁሉ በጠየቃችሁት መሰረት ይዤ ቀርባለሁ። እስከዛው ቻው። እየወጣን ነው። በዚህ ይህ አስፋልት ወደ ሳሪስ አቦ፣ ከቦሌ ቡልቡላ ወደ ሳሪስ አቦ የሚወስደው ነው። መልካም ጊዜ።